هو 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 ما
نحن نقص عليك نبأهم بالحق.
አንድ ጓደኛዬ ሰሞኑን ሲያናግረኝ ያ ሙዓዝ አለኝ፣ ነቢዩ እኮ ሰለላሁ ዐለይሂ ወሰለም አሁን በእኛ ዘመን ቢመጡ እኛን የሚዋጉን ይመስለኛል አለ። ሰሓቦች አሁን በእኛ ዘመን ቢነሱ መጀመሪያ የሚዋጉት እኛን ይመስለኛል። ሰሓቦች እኮ ሪድዋኑላሂ ዐለይሂም
هو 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 ما هو إلا هو أنت أنت هو هو።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ አንዳንድ ነገሮችን ምንነታቸውን ሳናውቅ የምንገባባቸው ነገሮች ይኖራሉ ብዬ አስባለሁ። ለምሳሌ ያክል ዛሬ የሆነ ቪዲዮ ተላከልኝና ያ ቪዲዮ ምን ይላል? የሆነ መንዙማ ነገር ነው። ሁወ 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 የሚል ጽሁፍ ነገር አለው። ያንን ነገር ስለማታውቁት የለም ማለት አይደለም በሚል በጽሁፍ መልኩ ቪዲዮ ተሰርቶበት ማለት ነው። በጽሁፍ መልኩ ተሰርቶ አየሁ። እዚህ ጋር እንደምትመለከቱት ቪዲዮውን ክላሲካሉን ወይ ደግሞ ክሊፑን በዚህ ጋር ለቀው፣ በዚህ side ደግሞ ጽሁፉ ይኸው ይሄን ይመስላል። يا من هو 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 وما هو إلا هو የሚለውን ጽሁፍ ማለት ነው። ማለትም ይህ ነገር ያለ ነገር ነው አሉ። መልካም፣ ያለ ነገር ከሆነ እስቲ ይሄን ነገር የተናገረውና ያለው ማን ነው ይሄን ነገር ያለው የሚለውን ነገር እስቲ አብረን እንመልከት። እዚህ ጋር የምትመለከቱት ኪታብ አሰይድ ዓብደላህ ሹበር የጻፉት ኪታብ ጥብ አልአኢማ የሚባል ኪታብ ነው። ይሄንን ኪታብ እስቲ ወደታች አድርጋችሁ ካያችሁት ይሄንን ዱዓ ይላል። ይሄንን ዱዓ ጽፎ ቀለበቱ ስር ያስቀመጠ፣ በወረቀት አድርጎ አጣጥፎ ቀለበቱ ስር ያስቀመጠ፣ ጥምጣሙ ስር ያስቀመጠና የመሳሰሉ ነገሮችን ያደረገ ወይ ደግሞ የሰይፉ ማስቀመጫ እንትን ቆዳዋ የለችም እዛ ውስጥ ያስቀመጠ በላ ይመልስለታል የመሳሰሉ ነገሮችን ተናገረ። ይህን ነገር ከተናገረ በኋላ ከሐዲስ ነው ያመጣሁት፣ ከቁርአን ነው ያመጣሁት የለም ይሄ ወላኪን ጥብ አልአኢማ ነው ስሙ። ከዚያ በኋላ ምን አለ? ቢስሚላህ ራህማን ራሂም يا هو يا من هو هو يا من ليس إلا هو በሚል ቀጠለ ማለት ነው። ከዚህ ጋር ነው ጉዳዩ የተወሰደው። የዚህ ኪታብ ባለቤት ማን ናቸው የሚለውንም እንይ እስቲ። አሰይድ ዓብደላህ ሹበር። በጣም መልካም። አሰይድ ዓብደላህ ሹበር ደግሞ ማን ናቸው? ጥብ አልአኢማ የሚለውን ኪታብ ታሊፍ ያደረጉት አሰይድ ዓብደላህ ሹበር ማን ናቸው የሚለውን ነገር እስቲ አብረን እንመልከት። ይኸው እዚህ ጋር ተመልከቱ። ዓብደላህ ሹበር ብሎ ማለት ይላል። ዓብደላህ ሹበር ብዙ ኪታቦችን የጻፈው የዚህ ኪታብ ባለቤት ማለት ነው። ስሙ ማን ነው ያለው? አሰይድ ዓብደላህ ቢን ሙሐመድ ሪዳ ቢን ሙሐመድ አል ሹበር። መልካም። هو رجل دين ومحدث ومتكلم ومفسر شيعي عراقي፣ የሺዓ መዝሀብ ተከታይ፣ ከኢራቅ ነዋሪዎች አንዱ ነው። የሺዓ መዝሀብ ተከታይ ነው። ገባችሁ አይደለ? ሺዒይ እንጂ ሰለፊይ አይደለም፣ ሱፊይ አይደለም፣ አሽዓሪ ማቱሪዲ አይደለም። ስለዚህ ጉዳዩ ከሺዓ ጋር የሚያያዝ ጉዳይ እንጂ ከሱፊ ጋር የሚያያዝ አሊያም ከሰለፊ ጋር የሚያያዝ ነገርም እንዳልሆነ እንድታውቁ ለማለት ያክል ነው። ወላኪን ከምንም ጋር ተያያዘ ከምንም ከቁርአንና ከሐዲስ የወጣ ነገር በአላህ ስም ያንን ነገር እናስተምራለን እናስፋፋለን ብሎ ማሰብ ከአላህ ጋር መጋጨትን ያመጣል። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። ሁሉም ወንድሞቻችንና እህቶቻችንም ቀጥተኛ መንገድ ይምራቸው።
نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አላህ ስብሓነሁ ወተዓላ በተከበረው ቃሉ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين፣ ወደ አላህ መንገድ የተጣራና መልካም ነገርን ከሰራ ሰው በላይ ማን ነው በላጭ ብሎ አላህ ስብሓነሁ ወተዓላ ምን ያክል በላጭነት እንዳለው ወደ አላህ መንገድ መጣራት አላህ ስብሓነሁ ወተዓላ ነግሮናል። ይህን ነገር ግን አላህ ስብሓነሁ ወተዓላ ሲነግረን በሌላ አያ ደግሞ ምን አለ? ادع إلى سبيل ربك بالحكمة والموعظة الحسنة። بالحكمة ብሎ ማለት በጥበብ ማለት ነው። ጥበብ ደግሞ መነሻው ምንድን ነው? ዕልምን ማካበትና የአነጋገር ዘዬ ማስተካከል ነው። በጣም በሚያሳዝን መልኩ አንዳንድ ወንድሞቻችን እስልምና ውስጥ ተርጊብም ተርሂብም በእኩል መሄድ ያለባቸው ነገሮች ናቸው። ልክ ሰውን ወደ ጀነት ስንጠራ ደስ እንዲሰኝ እንደምናደርገው ሁሉ ከጀሃነም እንዲፈራም ማስጠንቀቅ ግዴታ ነው የሚሆነው። ይህ ነገር balance ማድረግ እያለብን አንዳንድ ወንድሞቻችንና እህቶቻችን ወደ ራህመቱ ዘንበል ይላሉ፣ ወይ ደግሞ ወደ ዓዛቡ ዘንበል ይላሉ። አንዳንዱ ይዞ ጀሃነም የሚከት ነው የሚመስለው፣ አንዳንዱ ይዞ ወደ ጀነት የሚያስገባ ነው የሚመስለው ቀጥታ ማለት ነው።
ረሱላችን ግን ሰለላሁ ዐለይሂ ወሰለም ኢዕቲዳል ላይ ነበሩ ማለት ነው። መሀል ላይ ነበሩ። ሰው ሲያጠፋ እያስፈራሩ፣ ሰው መልካም ሲሰራ እንዲመኝ እያደረጉ ተስፋ እየሰጡት ነው። ይህን እንዲህ ለዚህ ያበቁት ማለት ነው። ሰሞኑን አንዳንድ ቪዲዮዎች ይሰራጫሉና ፌስቡክ ላይ ቅድም scroll እያደረግኩኝ አንድ ቪዲዮ መጣልኝ። ያ ቪዲዮ የሆነ የመስር ሀገር ሼክ ነው፣ ሼክ አዝሀሪ ነው። ብዙ ጊዜ ቲቪ ላይ ይቀርባል። ብዙ ጊዜ ያ ግለሰብ ዳዕዋ ሲያደርግ እመለከታለሁ። እሱም የሚያደርጋቸው ሐዲሶች በአጠቃላይ ገሪቦች ናቸው። አዳዲስ ሐዲሶች፣ አዳዲስ በቃ ያልሰማናቸውን አዳዲሶችን። እኔ ያን ነገር ካልሰማው የለም ማለት አይደለም፣ ላ በእርግጠኝነት ይኖራል። ወላኪን እኔ ያልሰማሁም ከኔ የእውቀት እጥረት ነው ብዬ ነው የማስበው። ሄጄ check አደርጋለሁ ያን ሐዲስ። ቅድም ላይ የሰማሁትን ሐዲስ ቁጭ ብዬ አራት ሐዲሶችን ነበር የዘገበው ያ ግለሰብ የተናገረው ስለ አደም፣ ስለምን ስለምን ስለ ብዙ ነገር፣ ስለ አላህ ረሕመት ተናገረ። ከዚያ በኋላ እነዚያን አሐዲሶችን ሄጄ check ሳደርግ የሚገርማችሁ ነገር ከአራቱ አሐዲሶች መካከል ሶስቱ አሐዲሶች መውዱዕ የተባሉ፣ ውሸት የተባሉ ሐዲሶች ላይ የተቀጠፉ፣ ረሱል ሳይናገሩት ተናግረዋል የተባለ ትላልቅ ውሸት የተሞላበት ሐዲስ ነበር። ወላሂ ደነገጥኩኝ። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም በእኔ ላይ እያወቀ የዋሸ ሰው ከጀሃነም ውስጥ ቤቱን ያዘጋጅ ነበር ያሉት። ቤቱን አዘጋጅቷል ነው ያሉት። አንድ መሆኑን ያወቀ የዘገበም በእኔ ላይ ዋሽቷል ነበር ያሉት ሰለላሁ ዐለይሂ ወሰለም። የሰው ልጅ እንዴት ይሄን ነገር እያወቀ ይሄን ያደርጋል? ከባድ ነው። ስለዚህ የምታዳምጡትን ነገር በአጠቃላይ እያጣራችሁ ውሰዱ። ሳያጣሩ መውሰድ በኋላ ላይ ያቺ ትንሿ አጥንት፣ የአሳዋ አጥንት አንገታችሁ ላይ ተሰንቅራ ችግር እንዳትፈጥርባችሁ ለማለት ያክል ነው። ረሱል እኮ ሰለላሁ ዐለይሂ ወሰለም ሲረት ኢብን ሂሻም ላይ የተዘገበ አንድ ታሪክ እኮ አለ፣ ቂሳ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ጂሃድ ላይ የነበሩ ሰዎችን ሰፍ እያስተካከሉ ጦርነት ላይ ነው ያሉት። ወደ ጦርነት ሊገቡ ነው። እሳቸው ደግሞ ሰለላሁ ዐለይሂ ወሰለም ሰፍ እያስተካከሉ ነበር። ከሰፉ መካከል ደግሞ ሰዋድ ብን ጉዘያህ የሚባል አንድ ሰሓቢይ ነበር። ያንን ሰሓቢይ ነካ አደረጉት ይባላል። እሳቸው ነካ ሲያደርጉት በሆነ ነገር፣ ጦር ነገር፣ ትንሽዬ ነገር ነካ አደረጉትና ወጉት። ወዲያው ያ ሰሓቢይ ነቢዩ ሰለላሁ ዐለይሂ ወሰለም ነካ ያደረጉት استو በማለት ነበር። እንዲያው ሰፍህን አስተካክል፣ ከሰዎቹ ልክ ሆነህ ቁም፣ ሰፉ እንዳይበላሽ በሚል ነካ አድርገው መለሱት። ከዚያም ሰዋድ ረዲየላሁ ዐንሁ አጋጣሚ ያገኘሁ አለና أوجعتني يا رسول الله፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ አላቸው። فداه أبي وأمي وكل ما أملك፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ እርሶ። ወዲያው ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ያሉ ነገሮችን ማለትም ሰውን በድለው አበደን መኖር አይችሉም። እሳቸው በጣም ይሰማቸዋል። أوجعتني يا رسول الله፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ፣ ያ ብቻ አይደለም فدعني أقتص منك ነበር ያላቸው። እንዲያው ይሄንን ብድር ልክፈል፣ እርሶ የጎዱኝን ያክል ልክፈልና ፍቀዱልኝ ብሎ ረሱላችንን ሰለላሁ ዐለይሂ ወሰለም አስፈቀደ። ወዲያው ነቢዩ ሰለላሁ ዐለይሂ ወሰለም ችግር የለውም እኔ እንዳደረግኩ አድርገህ ክፈል ሲሉት ሰዋድ ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም እሱን የወጋበት ቦታ ልብሳቸው ልብሱ ከፍ ብሎ ነበርና የሰዋድ ነቢዩን ሰለላሁ ዐለይሂ ወሰለም ልብሳቸውን ከፍ እንዲያደርጉ አድርጎ ሄዶ እሳቸውን ተጠመጠመባቸውና ሳማቸው። ሰለላሁ ዐለይሂ ወሰለም። فداه أبي وأمي وكل ما أملك። ሰሓቦች ማለት እነኚህ ናቸው። ወደ ጂሃድ እየሄዱ ለሞት እየሄዱ ፊት ለፊቱ ሰይፍ እኮ ነው ያለው እጁ ላይ፣ ከገባ መሞቱ ነው። ኸላስ በደንብ አድርጎ ያውቀዋል በእርግጠኝነት። ለሞት እየሄደ እሱን የሚያሳስበው ሞቱ አይደለም። ኸላስ ምንም ሞቱ አይሰማው። እሱን የሚሰማው ምንድነው? ነቢዩን ሰለላሁ ዐለይሂ ወሰለም መሳሙ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ጉዳዩ በጣም ገረማቸውና ما حملك على هذا يا سواد ነበር ያሉት ሰለላሁ ዐለይሂ ወሰለም። ما حملك على هذا፣ ይሄን ነገር እንድታደርግ ምን አነሳሳህ? ለምንድን ይሄን ነገር ያደረግከው ብለው ሰለላሁ ዐለይሂ ወሰለም እሳቸው ሰዋድን ሲጠይቁ ምን አለ? አንቱ የአላህ መልእክተኛ ሆይ قد حضر ما ترى፣ ያው እንደምትመለከቱት ጦሩ ሊጋጠም ነው፣ ጦርነቱ ሊጀመር ነው። ጦርነቱ የሚጀመር ከሆነ ደግሞ ላልተርፍም እችላለሁና በዚህ ዱንያ ላይ በህይወቴ ውስጥ ለመጨረሻ ጊዜ የነካሁት ሰውነት የእርሶ ሰውነት ቢሆን ደስ ስለሚለኝ ነው በሚል ነቢያችንን ሰለላሁ ዐለይሂ ወሰለም ነገራቸው። ሰሓቦች ማለት እነኚህ ናቸው። ሰሓቦች ማለት አላህ ስብሓነሁ ወተዓላ ማን እንደሆኑ ስለሚያውቃቸው በእነሱ መሃል ነቢዩን የላከ ማለት ነው። አንድ ጓደኛዬ ሰሞኑን ሲያናግረኝ ያ ሙዓዝ አለኝ፣ ነቢዩ እኮ ሰለላሁ ዐለይሂ ወሰለም አሁን በእኛ ዘመን ቢመጡ እኛን የሚዋጉን ይመስለኛል አለ። ሰሓቦች አሁን በእኛ ዘመን ቢነሱ መጀመሪያ የሚዋጉት እኛን ይመስለኛል። ሰሓቦችን ተመልከቱ፣ ምን ያክል ነቢዩን ሰለላሁ ዐለይሂ ወሰለም ይወዷቸው እንደነበር። ይሄ ብቻ እኮ አይደለም፣ የሰሓቦች ታሪክ በዚህ ብቻ የሚያበቃ አይምሰላችሁ። ሰሓቦች እኮ ሪድዋኑላሂ ዐለይሂም